ሰላም ይብዛላችሁ ተመልካቾቻችን። ይሄ በእውነት ቃል አገልግሎት እየተዘጋጀ የሚቀርብላችሁ የመጽሐፍት ዳሰሳ የተሰኘ ፕሮግራማችን ነው። ለዛሬ ይዘነው የመጣ ነው የዕብራውያን መልእክት ትርጓሜ ነው። ይህንን ፕሮግራም የምናቀርብላችሁ እኔ ክንዱ ስመኘው እንዲሁም ወንድም ብርሃኑ ልመንህና ወንድም ሮዳስ አለማየሁ ነን። የዕብራውያን መጽሐፍ ትርጓሜ ጸሐፊ ሃሚልተን ሲሚ ሲሆን ስዩም ያሚ ወደ አማርኛ መልሶታል። የመጀመሪያው እትም ሐምሌ 1990 ዓመተ ምህረት ሲሆን አራተኛው እትም 2012 ዓመተ ምህረት ነው። መጽሐፉ 11 ክፍሎችና 168 ገጾች አሉት። እንግዲህ ተመልካቾቻችን የዕብራውያን መጽሐፍ ሁለት አንኳር የሆኑ ክፍሎች አሉት ማለት እንችላለን። የመጀመሪያው እነዚህ አማኞች የተከተሉት ኢየሱስ ከብሉይ ኪዳን ስርዓት እንዲሁም ደግሞ በብሉይ ኪዳን ከነበሩ ሰዎች እንደሚበልጥና እንዲሁም ደግሞ እነርሱ የተከተሉት ኢየሱስን በሚደርስባቸው ማናቸውም መከራ ጸንተው እንዲቆሙ የሚያበረታቸው ነው። እንግዲህ ወንድም ብርሃኑ እግዚአብሔር በነቢያት በኩል ነበረ በብሉይ ኪዳን ሲናገራቸው ነበር። ነቢያት እንዲህ ይላሉ፣ እግዚአብሔር እንዲህ ይላል እያሉ ነበረ ሲናገሩ ነበርና ነገር ግን በዘመን ፍጻሜ እግዚአብሔር በልጁ ተናገረን ይላልና በዘመን ፍጻሜ በልጁ ተናገረን ሲል ምን ማለት ነው?
ዕብራውያን ምዕራፍ 1 ቁጥር 1 እና 2ን በማንበብ ጀምራለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል እና ይህንን ክፍል ስናይ እግዚአብሔር ተናጋሪ ነው። ተናጋሪነቱ ደግሞ ዛሬ ብቻ ሳይሆን አስቀድሞም እግዚአብሔር ተናጋሪ ነው። ስለዚህ ሲናገርበት የነበረው እዚህም ጋር እንደተገለጠልን ለአባቶቻችን ይላል ጸሐፊው በራሱ ራሱን ጨምሮ ለአባቶቻችን በማለት ነው የሚናገረው እና ለአባቶቻችን የተናገረበት መንገድ ምንድን ነው ብለን ስንጠይቅ በብዙ አይነትና በብዙ ጎዳና ይላል። ይህ ማለት ምን ማለት ነው? በነቢያት፣ በመላእክት እንዲሁም በራእይ፣ በህልም ከዚህም በተጨማሪ ደግሞ በኡሪምና በቱሚምም እግዚአብሔር ሲናገር ነበር። ስለዚህ እግዚአብሔር ለሰዎች መልእክት ሊያደርሱለት በሚሹት ማናቸውም ነገሮች ማናቸውም አካላት ተጠቅሟል ማለት ነው እግዚአብሔር። ታዲያ ይህንን ንግግር እግዚአብሔር በተለያዩ ወቅቶች በተለያዩ ዘመናት ነው ለዚህ ሕዝብ ሲናገር የነበረው። ወደዚህ ስንመጣ ግን በዚህ ዘመን መጨረሻ የሚል እናገኛለን። በየትኛው ዘመን? እግዚአብሔር ለሕዝቡ ሲናገርበት በነበረው ዘመን መጨረሻ ላይ ለእኛ ተናገረ። ምን ማለት ነው? የብሉይ ኪዳን ዘመን መቋጫ ላይ ለእኛ እግዚአብሔር ተናገረን። ስለዚህ ዘመኑ ሲቀየር ደግሞ ተናጋሪውም ሊቀየር ግድ ነበር። ከዚህ የተነሳ እግዚአብሔር ምን አደረገ? በዚህ ዘመን መጨረሻ የሚናገርበትን መንገድ ቀየረው። ያም ልጁን አደረገ ማለት ነው እግዚአብሔር። ስለዚህ በልጁ በኩል ለኛ ተናገረን። በልጁ በኩል ተናገረን ስንል ከነዛ ከቀደሙት ሰዎች ጋር ወይም አስቀድሞ ከተናገረባቸው መንገዶች የተለየ መሆኑን በዛውም ማረጋገጥ ይኖርብናል። ምክንያቱም ልጁ ስንል በመፈጠር አይደለም፣ በማደጎነትም አይደለም፣ የባህሪ ልጅ ነው። ምን ማለት ነው? ራሱ እግዚአብሔር የሆነ ልጅ ነው። ስለዚህ በዚህ በልጁ ተናገረን ስንል የተናገረበትን መንገድ ታላቅነት ጭምር ነው በዛው የምንመሰክረው።
ያው እንግዲህ በልጁ ተናገረን በሚልበት ሰዓት ላይ እግዚአብሔር በብሉይ ኪዳን እንደሚናገረው በወኪልነት ሳይሆን በልጁ ማንነት ነው እየተናገረ ያለው። ራሱ ቀጥታ እግዚአብሔር በልጁ ማንነት ነው እየተናገረ ያለውና እንዲያው ተናጋሪው ወይም እግዚአብሔር የክርስቶስን ታላቅነት ለማሳየት በዚህ መጽሐፍ ከገጽ 17 እስከ 20 ሰባት የክብሩን ታላቅነት የሚያሳዩ ነገሮች ተዘርዝረዋልና እንዲያው የተወሰኑትን አጠር አድርገን ብናያቸው።
እንግዲህ እንደተገለጸው ከገጽ 17 እስከ 20 እግዚአብሔር የተናገረበት ልጁ ክብር ምን ይመስላል የሚለውን ሰባት ነጥቦችን ያነሳል። በእነዚህ ክፍሎች ላይ ስናነብ የመጀመሪያው ልጁ ሁሉን ወራሽ ተደርጓል ይለናል። በተለይ ከዚህ ሀሳብ ጋር አገናኝቶ የሚያነሳቸው ነጥቦች ከክርስቶስ ሰውነት ጋር ይገናኛል ይላል። ይሄ ሀሳቡ ለምን እንደ መለኮትነቱ okay፣ እሱ ሁሉን የፈጠረው ሁሉን ወራሽ ነው። እንደ ሰውነቱ ደግሞ ለእግዚአብሔር የታዘዘው ያ ከነበረበት ከፍታ ከውጫዊ ከፍታ ዝቅ ዝቅ ብሎ ለሞት ያው የመስቀል ሞት ድረስ የታዘዘው እርሱ በሚመጣው ዓለም ላይ ሁሉም በሰማይም በምድርም ያለው በእርሱ የሚጠቃለለው እግዚአብሔር ሁሉን ከእግሩ በታች የሚያስገዛለት ወራሽ መሆኑን ይናገራል። ለዚህ መዝሙር 2 ቁጥር 8ን እንደ ምሳሌ ያነሳል። ለምነኝ አሕዛብን ለርስትህ የምድር ዳርቻ ለግዛት እሰጥሃለሁ። ወይም ማቴዎስ 28 ላይ በሰማይና በምድር ያለው ሁሉ በክርስቶስ ስር ይሆን ዘንድ ስልጣን በሰማይና በምድር ተሰጠኝ ብሏል። ስልጣንን ተቀባይ የሆነ ነገርን ተቀባይ ሆኖ ስናገኘው ክርስቶስ በዋናነት ሰውነቱ እየተነሳ እንደሆነ ማስታወስ አለብን እና እግዚአብሔር የተናገረበት ልጁ በፍጹም ሰውነቱ የሁሉም ወራሽ ነው። እንደ እውነታው ልጅም ስለሆነ ወራሽ ነው። ልጅነት ከወራሽነት ጋር ስለሚገናኝ በማንነቱ ብቻ የዛ ባለቤት ወራሽ መሆንም ያስችለዋል። ከዚህ ባለፈ ግን በዋናነት ሰውነቱ ትኩረት ተሰጥቶታል። ቀጥሎ የሚያነሳው ዓለማትን የፈጠረበት ይላል። ዓለማት በእርሱ ነው የተፈጠሩት። የዮሐንስ ወንጌል ምዕራፍ 1 ቁጥር ከ1 ጀምሮ እስከ 3 ሁሉ በእርሱ ሆነ ተብሏል። ቆላስይስ ምዕራፍ 1 ላይ የተፈጠረው በሰማይና በምድር ያሉት ሁሉ በእርሱ ተፈጠሩ ይላል። ከዚህ ጋር ተገናኝቶ ገጽ 18 ላይ ምን ይላል? ወደፊት ስንመለከተው የሁሉ ነገር ወራሽ ሆኗል ይላል። ቅድም እንዳልነው ወደፊት ስንመለከተው የሁሉ ነገር ወራሽ ሆኗል ይላል። ወደኋላ ስንመለከት ደግሞ የትልቁ የትንሹ የሁሉም ነገር ሰሪ እርሱ ነው ይላል። ወደፊትም ፍጥረትን ብታይ ወደኋላ የምታገኝ ልጁን ነው የምታገኘው። ይሄ ሁለተኛ ክብሩ ነው። ሶስተኛ የሚያነሳው የእግዚአብሔር የክብሩ መንጸባረቅ ነው ይላል። የእግዚአብሔር ክብር የእግዚአብሔር ባህሪያት በሙሉ በክርስቶስ ውስጥ በምድር በነበረ ወቅት ተንጸባርቀዋል፣ ታይተዋል። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ላይ እሱ እንደተናገረው እኔና አብ አንድ ነን ብሏል። ዮሐንስ ወንጌል ምዕራፍ 14 ላይም እኔን ያየ አብን አይቷል ብሏል። እግዚአብሔር ማን ነው የሚለውን ባህሪያቱን በሙሉ በክርስቶስ ውስጥ ሲገለጡ በምድር ላይ ሐዋርያቶቹ ተመልክተዋል። ከዚህ ባለፈ አራተኛ ክብር አድርጎ የሚጠራው ወልድ የእግዚአብሔር የባህሪው ምሳሌ ነው። የክብሩ መንጸባረቅ አንድ ነገር እኮ ነው። የባህሪው ምሳሌ ነው ማለት ራሱ እግዚአብሔር ነው ማለት ነው። እና ከእግዚአብሔር ማንነት ህላዊነት ጋር የተገናኘ ነው ባህሪ የሚለው እና ከዚህ ጋርም ተገናኝቶ ገጽ 19 ላይ እንዲህ የሚል ነገር አለ። ለአንድ ሰው እንደ ራሴ ሳይሆኑ የዚያን ሰው ባህሪያት ይዞ መገኘት ይቻላል። በልጁ ውስጥ ግን የእግዚአብሔር ባህሪያት መንጸባረቅ ብቻ ሳይሆን እርሱ በመፍጠርም የእግዚአብሔር እንደራሴ ነው። ምክንያቱም ወልድ በህላዌ ሆነ ባሪያ እግዚአብሔርን በመምሰሉ ነው ይላል። ራሱ እግዚአብሔር ነው። ይሄ አራተኛ የምናገኘው ክብሩ ነው። ከዚህ በተረፈ አምስተኛ ወልድ ሁሉም በስልጣኑ ቃል የደገፈ ነው ይለናል። ፍጥረትን የፈጠረ እርሱ ነው። ፈጥሮ ብቻ የሚተዋለ በእሱ ተደግፈው ነው የሚኖሩት። ማቴዎስ 10ን እንደ ምሳሌ ያነሳል። ማቴዎስ 10 ላይ ያለ አባታችሁ ፍቃድ አንድ ድንቢጥ እንኳን አትወድቅም የሚል ነገር አለ። አትወድቅም፣ ለመውደቅ እንኳን የአባታችሁ ፈቃድ ያስፈልጋታል ይላል። ስለዚህ ፍጥረትን ደግፎ የሚያኖረውም እርሱ ነው ይለናል። ቀጥሎ ስድስተኛ ልጁ ኃጢአታችንን አነጻ ይላል። ዓለማትን የፈጠረው ዓለማትን ያኖረው የዓለምን መዳኛ እሱ ነው። ኃጢአታችንን በደሙ ያነጻል። ቀጥሎ የመጨረሻው ሰባተኛ ክብሩ ልጁ በሰማያት በግርማው ቀኝ ተቀምጧል ይላል። በዕብራውያን መጽሐፍ ላይ 4 ጊዜ ተቀምጧል የሚል እናገኛለን። እዚህ ምዕራፍ ላይ በዋናነት ጌትነቱን፣ ክብሩን፣ ታላቅነቱን የሚያሳይ ነው እና ልጁ እነዚህን ሰባት ክብሮች የተላበሰ ነው። በእነዚህ ሰባት ክብሮች በዕብራውያን መጽሐፍ ተገልጧል የሚለውን በዚህ ማብራሪያ መጽሐፍ ውስጥ የበለጠ ተመልካቾቻችን ቢያነቡት ያገኙታል።
ያው የዕብራውያን መጽሐፍ የንጽጽር መጽሐፍ እንደመሆኑ መጠን ስምን በተመለከተ ክርስቶስ ከፍጡራን ሁሉ የላቀ ስም እንዳለው እንግዲህ ለማሳየት ሰባት ጥቅሶችን ከብሉይ ኪዳን ተጠቅሰዋል። አንደኛው ከመላእክት ይልቅ እጅግ የሚበልጥን ስም እንደወረሰ ይናገራል። እንዲያው ከመልአክ መብለጡ ለዕብራውያን አማኞች የሚሰጣቸው ትርጉም ምንድን ነው?
ዕብራውያን አማኞች በመጀመሪያ የነበሩበትን የሃይማኖታቸውን መሰረት መገንዘብ ለዚህ ጥሩ መልስ ይሆናል። ምክንያቱም በመጽሐፉም የተብራራው ከዚህ አንጻር ስለሆነ ያ በጣም ወሳኝ ነው፣ ለመልሱ ወሳኝ ነው። ለምንድን ነው አይሁድ በዚህ በብሉይ ኪዳን ዘመን በመላእክት በኩል መልእክት ይደርሳቸው ነበር። ስለዚህ በመላእክት በኩል መልእክት ይደርሳቸው ስለነበረ ለመላእክት ያላቸው አስተሳሰብ ወደ ተሳሳተ ደረጃ ወርዶ ነበር። ምን ማለት ነው? ከእግዚአብሔር ወርዶ ወዴት ደርሰው ነበር ማለት ነው? ወደ መላእክት የደረሰ አመለካከት ነበር። እንዲያውም ለመላእክት አምልኮና ውዳሴ ወደ መስጠት እንደደረሱ የሚያሳይ ነው ክፍሉ። ስለዚህ ከዚህ ከነበሩበት ነገር ለመነጠል የዚህ መልእክት ጸሐፊ የክርስቶስን ከመላእክት ብልጫ ያቀርባል እና በዚህ ክፍል ላይ እንደምናገኛቸው ሰባት ብልጫዎቹን ከመላእክት የሚበልጥበትን ሰባት፣ እንግዲህ ቅድምም ሰባት ብልጫዎቹን አይተናል። በመጽሐፍ ቅዱስ ደግሞ ሰባት ፍጹምነትን የሚያሳይ ቁጥር እንደመሆኑ መጠን ይሄ ምን ያህል ፍጹም ታላቅ መሆኑን የበለጠ ትኩረት እንድንሰጠው የሚያደርግ ነው። ቁጥር 4 ምዕራፍ 1 ቁጥር 4 ላይ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ማነጻጸሪያ ቃላት ያጣ ይመስላል ጸሐፊው። ምክንያቱም ከዚህ እስከ ሰማይ አይደለም ያለው፣ የሆነ በቃ መጠንም በቁጥርም አልሰጠውም እና አብዝቶ ነው ያለው። ይሄ ደግሞ ሊለካ የማይችል ከፍታን ልዕቀትን የሚያሳይ ነው። ስለዚህ የመጀመሪያው ከመላእክት የሚበልጥ ስምን የወረሰ ነው። ምንድን ነው ያ ስም ስንል ልጅ የሚለው ስም የሚበልጠው ስም ይሄ ነው፣ እጅግ የላቀ ነው። እና ለምሳሌ እዚህ ጋር የተነሳው ሁለት ጥቅሶችን አንስቷል። ይህን ለማስገንዘብ የመጀመሪያው በመዝሙር 2 ቁጥር 7 ላይ ያለውን ሐሳብ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው። ስለዚህ ይህንን በምንመለከትበት ሰዓት ልጄ ተብሎ ከመላእክት መካከል የተጠቀሰ አንድም አናገኝም። አንድም አናገኝም። አለመጠቀስ ብቻ አይደለም፣ መጠቀስም አይችሉም። ምክንያቱም ልጅ አይደሉም። ልዩነታቸው እሱና እነሱ የልጅና የአገልጋይ ልዩነት ነው ያላቸው። ስለዚህ ምን አለ? አብዝቶ ይበልጣል፣ ከእነርሱ አብዝቶ ይበልጣል። ሁለተኛ ያነሳው ጥቅስ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ያለውን በእርግጥ በወቅቱ ለሰሎሞን የተነገረ ነው። ነገር ግን እግዚአብሔር ለረጅም ዘመን በሰሎሞን መልክ የሚገለጠውን ልጁን በማየት የተናገረው ሐሳብ ነው። ስለዚህ ምን ይላል? እኔም አባት እሆነዋለሁ እርሱም ልጅ ይሆነኛል። በቃ አባት እሆነዋለሁ ልጅ ይሆነኛል። ቅድም አንተ ልጄ ነህ ነው ያለው አይደል? አንተ ልጄ ነህ። አሁን ደግሞ የወደፊት አባት እሆነዋለሁ ልጅ ይሆነኛል የሚል ክርስቶስን አስቀድሞ የነበረውንም ወደፊት ያለውንም ሊያሳይ በሚችል መንገድ የተገለጠ ነው። ስለዚህ ከመላእክት እጅግ የላቀ ስምን ይዟል ክርስቶስ። በፊልጵስዩስ ምዕራፍ 2 ላይ ስለመታዘዙ ሐዋርያው ጳውሎስ ከነገረን በኋላ በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይልና ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ያሉት ሁሉ ለኢየሱስ ክርስቶስ ስም ይንበረከኩ ዘንድ ነው። ስለዚህ እውነትም ከመላእክት የበለጠ ስም እንዳለው እናያለን። ሁለተኛ ያነሳው ቁጥር 6 ላይ መላእክት የሚሰግዱለት ነው። የሚሰገድለት ከሆነ ደግሞ አምላክ ነው ማለት ነው። ምክንያቱም ጌታ ኢየሱስ እንደተናገረው በማቴዎስ 4 ላይ ለጌታ ለአምላክህ ብቻ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል ነው ያለ። ከዚህ የተነሳ እርሱ መላእክት የሚሰግዱለት ነው። እንኳን ሊተካከሉት ይቅርና መላእክት ሊሰግዱለት የሚገባቸው እንደሆነ እናያለን። ሶስተኛው ቁጥር 7ና 8 ላይ ስናይ ልጁን ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ዙፋንህ እስከ ዘላለም ድረስ ይኖራል። የጸና ዙፋን ያለው ነው። በተለይ ስለ መሲሁ ንግስና በተነገረበት በመዝሙር 45 ላይ ነው ይህንን የምናገኘው። ስለዚህ ያ ደግሞ ሊመጣ ያለው መሲህ የጸና ዙፋን ያለው መሆኑን የሚገልጥ ሆኖ ነው የምናገኘው። ቀጣዩ ክብሩም ከነሱ የላቀ እንደሆነ ቀርቦልናል። ቁጥር 8 መጨረሻው ላይ የመንግስት በትር የቅንነት በትር ነው፣ ጽድቅን ወደድክ አመፅንም ጠላ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይለዋል። ያው እንደ አምላክነቱ ብቻ ሳይሆን እዚህ ጋር ደግሞ ብልጫው እንደ ሰውነቱ ጭምር ነው። ቀጣይ ደግሞ ስንሄድ ወንድሞችህ ተብሎ የተጠቀሱት እነዚህ እሱ ወደ ወንድምነት ያመጣቸው ቅዱሳን ናቸው። ከዚህ የተነሳ እንዲያውም ከመላእክት ይልቅ የእነዚህ ሰዎች ክብር፣ የቅዱሳን ክብር፣ እኛ ያለን ክብር ከፍ ያለ መሆኑን በዛው የምናይበት ነው። ሌላው ዘላለማዊ መሆኑ ነው። ያው ዘላለማዊ መሆኑ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል እና ፍጥረት በሙሉ ወደ እርጅና ይሄዳል። ፍጥረት በሙሉ ይለወጣል። እርሱ ግን ለዘላለም ነበረ፣ አሁንም አለ፣ ወደፊትም ለዘላለም ይኖራል። እንዲያውም በዚህ መልእክት 13ኛ ምዕራፍ ላይ ቁጥር 8 ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው የሚል መለወጥ የሌለበት እንደሆነ ያሳያል። ይህ ብቻ አይደለም፣ ጊዜ ሰዎችን ይለውጣል፣ እውነት ነው። የዚህ መልእክት ጸሐፊ ግን ጊዜ ራሱ ወደ መለወጥ ይሄዳል አይደል? ጊዜ ለእኛ መለወጥ አይነተኛ ምክንያት ነው። ጊዜ ራሱ ግን ይለወጣል። ይሄ ሁሉ ሲሆን ግን ይሄ ከመላእክት ብልጫው የተነገረን አካል ኢየሱስ ክርስቶስ ለዘላለም ዘላለማዊ መሆኑን ያሳያል። ስድስተኛ ድል አድራጊ መሆኑ ቀርቧል። በዚህ ቁጥር 13 ላይ ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ከቶ ለማን ብሏል ይላል። ስለዚህ ከመላእክት ብንፈልግ ያው ቅድምም ወንድማችን እንዳነሳው በግርማው ዙፋን ቀኝ የተቀመጠ እሱ ብቻ አይደል? ስለዚህ እዛ አካባቢ ብንፈልግ መላእክት የሉም፣ ሩቅ ናቸው። ያ ስፍራም ለመላእክት አይደለም። ያ ስፍራ እግዚአብሔር በልጁ ለዋጃቸውና ለልጁ የተጠበቀ ነው። ምክንያቱም እኛ እሱ ባለበት ስለምንገኝ እና ሌላው የመጨረሻው ከመላእክት ብልጫ ያለው ነው። አሁንም እዚህ ጋር ምንድን ነው የቀረበው? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚያገለግሉ መናፍስት አይደሉምን? እርሱ ግን የተሰጠውን ስም ከላይ የዘረዘርናቸውን በሙሉ ስናይ ከነሱ ምን ያህል ሩቅ እንደሆነ እናስተውላለን።
አዎ፣ ያው የብሉይ ኪዳን አማኞች ለመላእክት ያላቸው አመለካከት ብርሃኑ እንደገለጽከው ወደ አምልኮ ደረጃም ከፍ ያለ ነው። እንዲሁም ሐዋርያው ጳውሎስ ራሱ የመላእክትን አምልኮ እየወደደ ብሎ የገለጸበት ነገር አለና እንግዲህ ያው ንጽጽሩን እየቀጠለ ነው የሚሄደውና በእግዚአብሔር ቤት በተለይ ድንኳኑን ከመስራት አንጻር ከእግዚአብሔር ትእዛዝን የተቀበለው ሙሴ ነው። እስራኤላውያን ደግሞ ወይም ደግሞ ዕብራውያን ለሙሴ ያላቸው አመለካከት በጣም ከፍ ያለ ነው። ይሄ መጽሐፍም ሙሴን ከክርስቶስ ጋር ያነጻጽረዋልና እስኪ ንጽጽሩ ምን እንደሚመስል ሮዳስ።
መልካም። ከሙሴ ጋር ያለውን ንጽጽር በተመለከተ ምዕራፍ 3 ላይ ነው የምናገኘው። በዚህ መጽሐፍ ላይ ከሆነ ደግሞ ከገጽ 37 ጀምሮ እስከ 39 ማግኘት ይቻላል። እንግዲህ ምዕራፍ 3 ላይ ጌታችን ኢየሱስ የእምነታችን ሐዋርያና ሊቀ ካህን ሆኖ ቀርቦልናል። ቁጥር 3 ምዕራፍ 3 ቁጥር 1 የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስ እያለ ይጠራዋል። ሐዋርያ በእግዚአብሔር ፈንታ በሕዝቡ ፊት የሚቆም ነው፣ ወይም ከእግዚአብሔር መልእክት ይዞ ወደ ሕዝቡ የሚመጣ ነው። ሊቀ ካህን በሰው ፋንታ በእግዚአብሔር ፊት የሚቆም ነው። በዚህ ምዕራፍ ውስጥ ጌታ ኢየሱስ ክርስቶስ ከሁለት አካላት ጋር ተነጻጽሯል፣ ከሙሴና ከአሮን ጋር። በኋላ አሮን ከምዕራፍ 5 ጀምሮ ይከተላል። የጌታ ሐዋርያነት በዋናነት ከሙሴ ጋር የሚነጻጸር ነው። ሙሴ ከእግዚአብሔር መልእክትን እየተቀበለ ወደ ሰው ያመጣ ነበር። ሙሴ ካህን አልነበረም እንደምታውቁት። ስለዚህ የክህነቱ መስመር የሚነጻጸረው ከአሮን ጋር ይሆናል ማለት ነው። ጌታ ኢየሱስ ከሙሴ ጋር በሚነጻጸርበት የምዕራፍ 3 ክፍል ውስጥ ጸሐፊው ያነሳቸውን ነጥቦች ጠቅለል አድርጌ ለማንሳት ያህል የመጀመሪያው ሙሴ ቁሳዊ የሆነ የመገናኛ ድንኳን የሰራ ሰው ነው። ክርስቶስ ግን ከሕያዋን የተሰራችን የእግዚአብሔርን ቤት የገነባ ነው። ያው ሕያዋን እኛ እንደሆነ እናውቃለን። ቤተ ክርስቲያንን የሰራ ነው። በእርግጥ ክርስቶስ ሰሪ ብቻ አይደለም፣ ሙሴ ሰሪ ብቻ ነው። ክርስቶስ ግን ሰሪም መሰረትም የማዕዘንም ድንጋይ ነው፣ መጋጠሚያም ነው። ከጅማሮ እስከ ፍጻሜው ሁሉ ነገር የተያዘው የተመሰረተው በክርስቶስ ላይ ነው። የመጀመሪያ ንጽጽራቸው ከቤቶቹ አንጻር ነው። ሁለተኛ ንጽጽር አድርጎ ያቀረበው ሙሴ በዚህ ቁሳዊው ድንኳን ውስጥ የታመነ አገልጋይ ብቻ ነው። የታመነ አገልጋይ ብቻ ነው። ክርስቶስ ግን በእግዚአብሔር ቤት ውስጥ እንደ ልጅ ነው ተብሏል። ልጅ ነው ተብሏል። ሌላው ቁሳዊው ሙሴ የሰራው ቁሳዊ ድንኳን ክርስቶስ ከሰራው የእግዚአብሔር ቤት የእግዚአብሔር ማደሪያ በሕያዋን ከገነባው ይህ እግዚአብሔር መኖሪያው ካደረገው ቦታ ፍጹም አይገናኝም፣ እጅጉን ይልቃል ነው የተባለው። ክርስቶስ የሰራው ዋጋው በሰሪው ማንነት እኩል የሚታይ ነው። እንኳን በቤቱ ከተሰራበት ማንነቶች ብቻ ሳይሆን በሰሪው ማንነት ልክ የሚለኩ ናቸው። በሌላ ክፍል ላይ የተሰራው የእግዚአብሔር ቤት የክርስቶስ አካል የተባለውን መርሳት የለብንም። እዚህ ጋር ትልቅ ዋጋ አለው። እሱ ራስ ነው፣ እኛ አካል ነን። ሌላው ሙሴ የሰራው ቤት እንደምታውቁት በፍልስጤማውያን የማደሪያው ድንኳን እንደተቃጠለ ይታሰባል በሳሙኤል መጽሐፍ ላይ። በኋላም ይሄ ቤት የመጣበት ሂደት ላይ መቅደሱን ከሰሩ በኋላ በእሳት ተቃጥሏል። ህዝቡምስ ተበትኖ ቀርቷል፣ የእስራኤል ህዝብ። ክርስቶስ የሰራው ቤት አንደኛ ዘላለማዊ ነው፣ ህዝቡም ዘላለማዊ ነው። ለምን? ቤቱ ራሱ ህዝቡ ስለሆነ ማለት ነው። ዘላለማዊ ቤት ነው ክርስቶስ የሰራው፣ ጊዜያዊ ቤት አይደለም። ፍጻሜው በሰማይ የሆነ ቤት ነው በክርስቶስ ተዘጋጀ የተባለ ነው። እንደው የመጨረሻው ንጽጽር ሙሴ በምድረ በዳ ቤትን ሰርቷል። ግን ሙሴ ራሱ የተሰራው በእግዚአብሔር ላይ ነው። ሁሉን ያዘጋጀ እግዚአብሔር ነው ይላል። እግዚአብሔር ማን ነው? ክርስቶስ ነው። ሙሴን ራሱ የሰራው ራሱ ነው። እናም በዕብራውያን አማኞች ዘንድ የተፈጠረው ችግር ያኔ ሙሴን ያዘዘውን ትተው ወደ ታዘዘው አይናቸው እየተነሳ ነበር እና ክርስቶስ ከሙሴ ይበልጣል እያለ በምዕራፍ 3 ላይ እነዚህ ንጽጽሮች ያነሳል።
አዎ እውነት ነው። ያው አስቀድመን እንዳነሳ ነው አንተም እንደገለጽከው የዕብራውያን አማኞች በአጠቃላይ ደግሞ እስራኤላውያን ለሙሴ ከፍ ያለ ግምትና ክብር ነው ያላቸውና አሁን እየተከተሉት ያለው ኢየሱስ ከእርሱ ይበልጣል ነው። እና እንዲሁ የምድረ በዳውን ጉዞ በምንመለከትበት ሰዓት ላይ በተለይ ደግሞ ወደ ተስፋይቱ ምድር በጦርነት እየተዋጋ ያስገባቸው ኢያሱ ነውና ኢያሱ ወደዛ ምድር ካስገባቸው በኋላ እረፍትን እንዳላገኙ እግዚአብሔር ሌላ እረፍትን እንደቀጠረላቸው ይናገራልና እንዲያው ኢያሱ ከኢየሱስ ጋር ወይም ደግሞ ከክርስቶስ ጋር የተነጻጸረው ንጽጽር እስኪ ብርሃኑ አብራራ።
እንግዲህ እስራኤላውያንን ያው ለሁላችንም የእስራኤላውያን ታሪክ ያው አዲስ አይደለምና እስራኤላውያን ከግብጽ በሙሴ አማካኝነት ወጡ። የተስፋን ምድር ወደ ማገባደድ ሲደርሱ ሙሴ ወደ ተስፋ ምድር እንዲገባ ስላልተፈቀደለት ኢያሱ ነው የሙሴን ስፍራ የያዘው። ስለዚህ ኢያሱ ለኢየሱስ ልክ ቅድም ወንድም ሮዳስ እንዳነሳው ተነጻጻሪ ሆኖ ነው የቀረበልን እና ምንድን ነው ተነጻጻሪ ሆኖ የቀረበው? በነገራችን ላይ ምዕራፍ 4 ላይ ዕብራውያን ምዕራፍ 4 ከቁጥር 1 ጀምሮ የምናገኘው ሀሳብ ነው እስከ 11 ድረስ። ይሄ የኢየሱስና የኢያሱን ንጽጽር እና እንዲያው ትንሽ ስለ እረፍቱ ኢያሱ አሳርፏቸው ቢሆን ኖሮ ብሎ የተናገረውን ጸሐፊው እንደምናየው እረፍቱ ኢያሱ ምንድን ነው ያደረገው? የተስፋ ምድር ለመግባት ጥቂት ሲቀራቸው፣ ዮርዳኖስን ለመሻገር ጥቂት ሲቀራቸው ኃላፊነቱን ያዘ። ከዛ በኋላ ዮርዳኖስን አሻገረ። ከዛ ጠላቶችን ድል እያደረገ አሻገረ፣ አስገባቸው ወደ ተስፋ ምድር። እውነት ነው ኢያሱ አስገብቷቸዋል ስናይ። ነገር ግን እነዚህ እስራኤላውያን የገቡበት የተስፋ ምድር ከጥቂት ጊዜ በኋላ አጥተውታል። ስለዚህ አሁንም እረፍት ያስፈልጋቸዋል። ከብዙ ዓመታት በኋላ ዳዊት ስለዚህ እረፍት እንደገና ይናገራል። ኢያሱ ቢያሳርፋቸው ኖሮ ለምን ይናገራል? ስለዚህ ሌላ የተጠበቀ እረፍት አለ ማለት ነው። ያ እረፍት ደግሞ በትክክል ድል አድራጊ በሆነው ልክ እንደ ኢያሱ ድል አድራጊ በሆነው በጌታ በኢየሱስ የሚገኝ እረፍት እንደሆነ እናያለን። እንደው መጽሐፉ ላይ ገጽ 43 ላንብብና ላብቃ። ስለዚህ እረፍት ሲናገር ይህም የእግዚአብሔር እረፍት ሙሉ በሙሉ ወደፊት የሚመጣ እረፍት ነው ይላል። ይህ እረፍት ጌታ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ባለው መሰረት በክርስቶስና በስራው በማመን አማኝ በዚህ በአሁኑ ዓለም በእምነት የሚያገኘው የህሊና እረፍት አይደለም። ወይም ጌታ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ ባለው መሰረት በየቀኑ ለጌታ በመታዘዝና ራሱን ለጌታ ፈቃድ በማስገዛት የሚመላለሰው የሚያገኘው የልብ እረፍትም አይደለም። እንዲሁም በወንጌል እንደምናነበው ጌታ ወደ ምድረ በዳ ኑና ጥቂት ረፉ እንዳላቸው የደከሙ ሰራተኞች እንዳረፉት አይነት ጊዜያዊ እረፍት አይደለም። ምክንያቱም ይሄ እረፍት የእግዚአብሔር እረፍት ተብሎ ነው የተገለጠው። ስለዚህ የእግዚአብሔር እረፍት በክርስቶስ ኢየሱስ የሚገኝ ወደፊት ለእግዚአብሔር ሕዝቦች ለምዕመናን የተጠበቀ የዘላለም እረፍት እንደሆነ እናያለን። ስለዚህ ጌታ ኢየሱስ እንደ ኢያሱ ጊዜያዊ እረፍት ሳይሆን ዘላለማዊ እረፍት በመስጠቱ ከኢያሱ ይበልጣል ማለት ነው።
መልካም፣ እንግዲህ ያው እስራኤላውያን ኢያሱ እንዳላሳረፋቸው ሌላ እረፍትም እንደተቀጠረላቸው ያው አይተናል። እንዲሁም ደግሞ በዚህ ዘመን ዓለም አለች፣ ስጋ አለ፣ ሰይጣን አለ።
እንዲሁም ቴክኖሎጂው ራሱ የሰውን አእምሮ የሚያሳርፍ አይደለም። ነገር ግን ዘለዓለማዊና እውነተኛ እረፍት የሚገኘው በጌታችን በኢየሱስ ክርስቶስ ዘንድ ብቻ ነው። ስለዚህ የምታዳምጡን ተመልካቾቻችን እውነተኛ እረፍት፣ እውነተኛ ሰላም ወደሚገኘው ወደ ጌታችን ኢየሱስ ክርስቶስ እንድትመጡ በእግዚአብሔር ፍቅር እንጋብዛችኋለን። ተመልካቾቻችን ክፍል 2 ሌሎች ጥያቄዎችን ይዘን በቀጣይ እንመጣለን። ሰላም ቆዩ።